ዛሬ ደግሞ በቡና ወሬ መጠናል። ቡና ይዘን ቡና እየጠጣን፣ በነገራችን ላይ ትናንትና ሶፊ ማለት ነው በጣም እንደው እንኳን ሶፊ እኔ ራሱ ድንግጥ ነው ያልኩት ማለት ነው። ትናንትና ሶፊ ይሳቅ እንትና ሲመጣባት በጣም የደነገጥኩት እኔ ራሴ ማለት ነው። ቡና እየጠጣን እና እኔ ራሱ ቶፊቅ ሲመጣ ወይኔ ልቤ ትርትር ነው ያለው። በቃ የሆነ የኔ ነገር እየመሰለኝ ማለት ነው። ልቤ ትርትር አለና እንዴ በጣም የደነገጥኩት። ቡና እንጠጣ፣ ቡና እየጠጣ እናወራለን ማለት ነው። እና ቶፊቅ ትናንትና እሱ ይሳቅ እሷን እንትናን ጉር ነው የሰራት፣ ጉር ነው የሰራት። ጉድ ጉድ ጉድ። በነገራችን ላይ ይሄ ወንድና ሴት ሆኖ መስራት በጣም ከሚያስጠላኝ እንትኑ አንዱ እሱ ነው። የማይቀር ስራው የማይቀር ያን ያክል ምን አነካካቸው? ከአንዱ ሲጣሉ አንዱ ጋር እንደው ልክክ፣ ከአንዱ ሲጣሉ አንዱ ጋር እንደው ልክክ። አሁን ሶፊ እንትና ጋር ስትጣላ ህዳ እንትን ያለችበት ነው ማለት ነው። አብራ የሰራችው እሱ ነው። እሱ ኢሳቅ ጋር ቪዲዮ እነሱ ጋር አንድ ላይ ሲሰሩ አይተናናቅም፣ ግን እሷ አብራ የሰራችው ቪዲዮ ነበራት መሰለኝ። እና ህዳ እሷ ራሷን አቀለለች እንጂ ያን ጊዜ እንደዛ ፎቶ ራስሽን የቀረሽው ምናምን ሲላት ራስሽን የቀረሽው እና ምን ላድርግሽ እያለ ሲያስፈራራት ነበረ። እንደዛ አስፈራርቶ አስፈራርቶ እሷ ደግሞ የበቃ ቶፊቅ የማይመጣ መስላት ምን አባክ ታደርገኛለህ ብር ፈልገህ ነው ምናምን ትላለች። መጀመሪያ ራስሽን አጠብቂ ሀቢብቲ፣ ራስሽን ጠብቂ፣ ራስሽን ጠብቂ ማማዬ። እንደዛ ምን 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 እንደዛ አደራረገች ሲጀመር። አሁን በባለፈው ነጭ ሱሪና ነጭ ቲሸርት ለብሳ ነው የመጣችው። እንደዛ ተብሎ አሁን እንደው ሙስሊሜ አንገቷን እንደዚህ ግጥጥ አድርጋ ወላሂ እኔ በጣም ነው ያበሸቀችኝ። ግን በሴት ልጅ ላይ እንደዛ ይሳቅም ደግሞ ባለጌ ነው፣ የሆነ እንደው የማይደረገውን ድርጊት ነው ያደረገው። ምክንያቱም ለእሷ ሴት ልጅ የለውም፣ እንትን እህት የለውም፣ እናት የለውም፣ ሚስት የለውም። ሴት ልጅ ላይ እንደዛ የሚያደርገው በድብቅ በእንደዛ በቃ በመካከላቸው ነገር እንደዛ አድርጎ በምክክር ቢፈቱት ይሻል ነበር። እንደዛ አድርጎ እሷን በቃ ለማዋረድ አንዴ አድርገዋለች አድርገዋለች። ከዛ በኋላ ምን አዋረድ በቃ ስለማትፈልገው ነው ወደዛ ሄደችው። ብትፈልገው ኑሮ በዛው ትቀጥል ነበር። ቶፊቅንም አለኝ ትለው ነበር አይደል እንዴ? እና እሷ ራሱ በጣም ነው የቀለለችው። በጣም የደነገ እኔ ራሱ ድንግጥ ያልኩት ወላሂ ድንግጥ ድንግጥ ቶፊቅ ሲመጣ ድንግጥ ምን ይሆን እያልኩ አሁን እሷ ቦታ እኔ ሁኜ ብሆን ምን ነበር ማደርገው እያልኩ በጣም ደንግጬ ወላሂ በጣም ደንግጬ ደንግጬ ያልኳችሁ ደንግጬ እና እንደዛ ስደነግጥ ሁኜ እንደደነገጥኩኝ ምን ብዬ ልንገራችሁ። እሷ ራሱ እንደዛ አሁን ግን ቶፊቅ ምንም ችግር የለውም ብሏታል መሰለኝ። ቶፊቅ ራሱ ምንም ችግር የለውም አብሽር ብሏታል መሰለኝ። ግን የወደፊቱ ተጠንቀቁ ሴቶችዬ፣ በተለይ ሙስሊሞች ተጠንቀቁ፣ ተጠንቀቁ። እንደው ለብር ብላችሁ እኔማ አሁንማ በቃ የኔ ዩቲዩብን ትቼ እነሱን ዩቲዩብ እየተከታተልኩ ነው። እኔ የፈለገ ቢሆን ወንድ ጓደኛ ጋር አልሰራም፣ የፈለገ ቢሆን ማለት ነው። መለጣጠፍ መለጣጠፍ፣ ኧረ ሴት የመጣ ነው። ወይኔ ጉድ የፈላ ዘንድሮ። ጉድ እያየሁ እኮ ነው፣ ጉድ እያየሁ ዝም ብላ መለጣጠፍ መለጣጠፍ፣ ሴት ሁላ እንዳለ ሚስት ይሆን ሚስት ነው ብለን አብረን ስናይ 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 በመጨረሻ ሚስት አይደሉም፣ ይጣላሉ። ባልና ሚስት ናቸው ብለን እየጠበቅ ስናይ ስናይ ባልና ሚስት አይደሉም፣ ተጣሉ፣ ተፋቱ ይባላል። አሁንም ሶፊ ራስሽን ጠብቂ፣ ወላሂ ገና ለገናው ወይ ቶፊቅን አናድዳለሁ ብለሽ ወይ ደግሞ እንትን እላለሁ ብለሽ አታ ተውፊቅ ጋር ቢሆን ነገ የሚቆረቁርሽን ነገር አትስሪ፣ ተጠንቀቁ። ወላሂ እሱ ትቶኝ ቢሄድ የማያስቆረቁረኝን፣ የማያስቆጣኝን፣ የማያናድደኝን ነገር መስራት። እሱ ጋር የሆነ ነገር ትሆንና በኋላ እሱ ትቷችሁ ሲሄድ ውጭ ሀገር ሄዶ ድረስ ወስዶ ያሳክማት ይመስላል። እኔ መረማመጃ ያረግሽኝ ምናምን ይላታል ማለት ነው። እውነት እሷ የቀረበችው ደግሞ እንደ ጓደኛ አድርጋ ይሆናል። መቼም የዛሬ ጊዜ ጓደኛ የለም እንጂ እንደዛ አድርጋ ቀርባህ ነው አንተ ወደ ሌላ መልኩ የወሰድከው። አለኩል ያህል ሶፍዬ ተጠንቀቂ። ሁለተኛ እንደምንም ብለሽ ተውፊቅ ጋር እንትን ግጠሚ ማለት ነው። ተስማሚ፣ ተመካከሪ። ይሳቅን ደግሞ እንግላ በይ፣ እንግላ እንግላ የፈለግከውን አንጣ በለው። እሱ ግን ከተናደደ በሚዲያ መልቀቁ ራሱ አይቀርም አስተያየቱ ማለት ነው። ወላሂ እና እነ ሩታ ደግሞ ትናንትና ሩታ ቅቅል አርጋኝ አነጋገሯ ምናምን አለፍ ድድድድድድ ያለ በቃ እንዲያው የሆነ ቅብርር ያለ ወይኔ ጉድ ፈላ። ያን ያህል ምን አንቀባረራት በእናታችሁ አነጋገር እዚህ ጋር ምናምን ምናምን እንዴ ትተሽ ወደሽ እኮ ነው ትተሽ ሄድሽ። ወንድ ልጅ ነው ደግሞ እሱ ማንንም እንትን ይቀርበዋል። ከፈለግሽ ቤትሽን ሂጂና ገብተሽ ቤትሽ ገብተሽ ልጅሽን ወልደሽ የምታጣሪውን ነገር እዛ ገብተሽ አጣሪ። እንትን የምትሉትን ነገር ደግሞ እዛ ቤትሽ ሆነሽ ፍቺ። ባልና ሚስት እኮ አንድ ጊዜ ሚዲያ ላይ ከወጣ የባልና ሚስት እንትን አንድ ጊዜ ሚዲያ ላይ ከወጣ አስቸጋሪ ነው፣ መመለሻ የለውም። እና መጀመሪያ ቤትሽ ቁጭ በይና ነገርሽን ፍቺ እዛው ማለት ነው። እኔ ያንን እንደዛ ነው የሚመስለኝ ውዶችዬ። ቤቷ ተቀምጣ የሆነ አንድ ነገር ብትፈጥር ይሻላታል እንጂ ሻይን ጠጣ ደግሞ ቡና ውስጥ በጣም ወፍራም ሆኖ መራ። እስቲ ሻይ ጠጣበት ደግሞ ትንሽ ማለት ነው። እና ሩታ ትናንትና አላናደደቻችሁም ወይ? በዚህ አቅጣጫ አብርሽ ምን እርምጃ ይወስዳል? አብርሽ ያን የትናንትናውን ንግግሯ ሲሰማ ምን ማድረግ ይችላል? አኪት ኤርሜላን አትቅረቢ ነው የሚላት። ኤርሜላን አትቅረቢ ነው የሚላት። ምክንያቱም እሷ ስላለች ማለት ነው። አሁን በእሷ እሷ የፈለገችውን ማድረግ ስለምትፈልግ ኤርሜላን አትቅረቢኝ ይላታል። እሷ ደግሞ እንደፈለገ ትዘላለች ማለት ነው። ያለን ጠጣሽ አይ እና እኔ ሴት ጋር ከሆንኩ እሰራለሁኝ፣ የሴት ጓደኛ፣ የወንድ ጓደኛ ግን ባሌም ቢሆን አብሮ አልሰራም። ባሌም ቢሆን ምክንያቱም ነገ አንድ ነገር ስንሆን እኔ እንዲህ አድርጌላት ነበር እንዲህ አድርጌ ነበር ምናምን እያለ ሚዲያ ላይ ከሚያስጣጣኝ ባሌም ቢሆን ማለት ነው ስትር ብዬ የሴት ጓደኛ ከሆነ ማሌሽ እሰራለሁ። የወንድ ጓደኛ ግን በአፍንጫዬ ይውጣ አልሰራም። እና ሴቶች እየተጠንቀቁ ተጠንቀቁ። በተለይ እናንተ ሙስሊሞች ወላሂ እኔ አላቅም ብቻ ግን ጊዜው ተቀያይሮ ምናምን እኛ እኮ ድሮ ማለት ነው እኛ ኢትዮጵያ እያለን ወንድ ልጅ ብቻውን አናገኝም ነበረ፣ ወንድ ልጅ ማለት ነው። እንደዚህ ደግሞ በቃ የሆነ የሴት ጓደኛ ከሌለ ወንድ ጋር። አሁን ግን እናት አባት ሌላ ሀገር፣ እነሱ ሌላ ሀገር ሆነው የፈለጋቸውን እየሰሩ የፈለጋቸውን እያደረጉ ቁጭ ብለዋል። በቃ እንደው ግርም የሚለኝ ይሄ ነው። እንደው እኔ እስከ መቼው ድረስ ነው እንደዚህ እንትን የሚሉት? በኋላ የሆነ ነገር ሲሆን ማልቀስ እሪ ማለት ምናምን። ሩታ ትናንትና ደሜን ያፈላች አነጋገሯ ሀሚን ምናምን እያለች ወይኔ ጉድ ፈላ። ይሄ እንግሊዘኛ እና ጨጓራዬን ላጠችው፣ እሷም ጨጓራዋን ላጠችው። ይህን ጊዜ ልጇ ራሱ ጨጓራው ተልጧል። የሚወለደው ልጅ እኔ አላቅለትም። ነጭ ናጫ ነው የሚሆነው። ቆይ ታላችሁ ወላሂ የሩታ ልጅ ነጭ ናጫ ነው የሚሆነው። ወላሂ ነው የምላችሁ። እና ትናንትና በጣም አላናደደቻችሁም? እኔ መቼም አናዳኛለች ወላሂ። በስርዓት እየጠየቀቻት በስርዓት ብትመልስላት እኮ ጥሩ ነው። ቤት ያልቃ ያን ደግሞ መጠየቅ አለባት ባሏን ነው። ከዚች ልጅ ራቅ የምትለው ባሏን ነው እንጂ እሷ እኮ ምንም አላደረገችም። ባሏን ራቅ ብላ ባሏ ተባሏ ነበር መራቅ ያለባት። እሷ ግን እያደረገችው ነው እና ያቅዳህም አላህ ይስራ። እና ብዙ ሰው ሩታን እየሰደባ ነበር ማለት ነው። ብዙ ሰው እየሰደባ ነበር ሩታ ማለት ነው። ምክንያቱም እሷን ለምን እንደዛ ያለ ንግግር ትነጋገራለህ እያሉ፣ በስርዓት አታናግርም ወይ፣ በስርዓት አታወራም ወይ እያሉ ብዙ ሰው ሚዲያ ላይ በጣም መነጋገር አድርጓት ነበር እሷን ማለት ነው ሩታን። ምክንያቱም እያበዛችው ነው፣ ከቀን ቀን አትቀየርም። ፈልጋ ከሆነ ቤቷ ትግባና ትከራከር፣ አልፈለገችው ከሆነ ደግሞ ማንም ጋር ይሄድ ምን አገባት እያሉ ብዙ ሰው እየፈረደባት ነበረ፣ ከኔ ጭምር ማለት ነው። እኔም አንዷ ነኝ። ምን አንጫጫት እንደዛ አድርጋ። ለማንኛውም የዛሬ ቪዲዮ ይህን ይመስላል። ቡና ማጠጣኋችሁ፣ ሻይ ማጠጣኋችሁ። ሻዩ ይጥማል እና ቡናውንም ሻዩንም በአንድ ላይ መጠጣት ነው። ማሰላማ bye።